Ol fudheetan geeraraay bilisummaaf hin falmadhaay. Eeloolee, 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 waboon kiyya eeloolee, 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 abiyyoon koloolee, eeloolee, eeloolee, waboon kiyya eeloolee, eeloolee, abaa'oon koloolee, eeloolee, eeloolee.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ የቻናል ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች በያላችሁበት ሰላምና ጤናን እየተመኘሁ የምሽት መረጃን ወደ እናንተ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ በተለያዩ ግንባሮች አሁንም የህወሓት አሸባሪ ቡድን ከፍተኛ ኃይሉን አሰባስቦ ወደ አማራ ክልል ግዛቶች ዘልቆ በመግባት ከፍተኛ የሆነ ወረራ በመፈጸምና ህዝብን እያሰቃየ ያለበት ሁኔታ ላይ ነው ያለው። የህወሓት አሸባሪ ቡድን በራያ ግንባርና በአፋር አባአላ አካባቢ ላይ ከፍተኛ የሆነ ጭፍጨፋ እየፈጸመ ያለበት ሁኔታ ላይ ነው ያለው። ስለዚህ በራያ ግንባርና በአባላ ያለው ወቅታዊ ሁኔታና እንዲሁም የፋኖን ትጥቅ ማስፈታት በተመለከተ እንዲሁም ደግሞ ከአውሮፓና አሜሪካ የመጡት ዲያስፖራዎች በተለይ የኦሮሚያ ተወላጅ የሆኑት ከኦነግ ሸኔ ጋራ ያላቸው ትስስር ምንድን ነው የሚለውን በቪዲዮ ማስረጃም ስላለ እነዚህንና መሰል ዝርዝር መረጃዎችን የማስደምጣችሁናል። ክቡራን አድማጮች፣ ይህን ቪዲዮ share እያደረጋችሁ እንድትተባበሩን ስል በአክብሮት እጠይቃለሁ። ምክንያቱም ፋኖን በተመለከተ ለሁሉም ኢትዮጵያን እንዲደርስ አሳስባለሁ። ፋኖ ትጥቅ ይፍታ ማለት በጣም ከባድ ነው እና ስለዚህ ለቤተሰቦቻችሁም እየደወላችሁ፣ ኢትዮጵያ እየደወላችሁ ቤተሰቦቻችሁን ያላቸውን መሳሪያ እንዳያስረክቡ እንዲሁም ደግሞ ነገሮች እስከሚረጋጉ ድረስ እንዲደብቁ፣ እንዲቀብሩ ማድረግ ይኖርባቸዋል። ስለዚህ እነዚህን ያው እንድትተባበሩን ስል በአክብሮት እጠይቃለሁ። ወደ ዝርዝር መረጃ ከማለፌ በፊት ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቱን በመጫን የቤተሰብ አባል እየሆናችሁ ሀሳብ አስተያየታችሁን በ comment እያስቀመጣችሁ እንድታበረታቱን ስል በአክብሮት እጠይቃለሁ። በመጀመሪያም ወደ ራያ ግንባር ስንሄድ የህወሓት አሸባሪ ቡድን በራያ ግንባር ከፍተኛ ኃይሉን በማስጠጋት ዳግም የአማራ ሕዝብን እያሰቃየ ይገኛል። በዚህ ግንባር በቀስማ ተራራ ኃይሉን እያስጠጋ ሲሆን በጉባ ራያ ድረስ ምሽጎችን እየቆፈረ ኃይሉንም እያስጠጋ ይገኛል። ዞበል አዲስ በሚባል ቀበሌ አሸባሪው የህወሓት ቡድን ንጹሐኖችን እየጨፈጨፈና እያሰቃየ ያለበት ሁኔታ ላይ ያለው። በእነዚህ ዞበል አዲስ በሚባሉ ቀበሌዎች ላይ ከፍተኛ የሆነ ጭፍጨፋም እየፈጸመ ነው። እንዲሁም ደግሞ እስከ 3000 ብር ድረስ አምጡ እያለ ግብር እየጣለ በዋጃና ጥሙጋ ሲያደርጋቸው የነበሩትን ድርጊቶችም በእነዚህም አሁን እየደገመ ያለበት ሁኔታ ላይ ያለው። አሁንም የአማራ ህዝብ እጅግ በጣም በከፍተኛ ሁኔታ ህልውናው እየተጋለጠ ያለበት ሁኔታ ላይ ያለው። የወሎ ህዝብ ዛሬም በህወሓትና በአጋሪዎቹ ህልውናው ስጋት ላይ ወድቋል ማለት ነው። አሁንም የራያ ህዝብ ዳግም በወረራ ተይዟል። የክልሉም ይሁን የፌዴራል መንግስት እስካሁን ድረስ ምንም ያለው ነገር የለም። የመከላከያ ሰራዊት ኃይላችንም ውጊያውን አቁሞት ሙሉ በሙሉ በሚባል ደረጃ ላይ ወደኋላ አፈግፍጎ ትቶት ወጥቷል። በዚህ ግንባር ላይ የአማራ ክልል ልዩ ኃይልና ፋኖ በከፍተኛ ሁኔታ እየተዋደቀ ያለበት ሁኔታ ላይ ያለው። የህወሓት አሸባሪ ቡድን ከባባድ መሳሪያዎችን ሞርተርና እንደ ታንክ እንዲሁም ደግሞ ከባባድ መሳሪያዎችን ድሽቃና ሌሎችን መሳሪያዎች እየተጠቀመ የአማራ ክልል ልዩ ኃይልን እንትን ጉዳት እንዳደረሰባቸው መረጃዎች እየወጡ ያለበት ሁኔታ ላይ ያለው። ምክንያቱም ሜካናይዝድ ሽፋን የሚሰጥላቸው መከላከያ ሰራዊት ኃይል ስለነበረ እሱ ትቶት ስለወጣ የአማራ ክልል ልዩ ኃይልና ፋኖ ብቻውን እየተዋጋ እየተዋደቀ ያለበት ሁኔታ ላይ ያለው። እነሱም የያዙት መሳሪያ ምናልባትም ከፍተኛ የሚይዙት መሳሪያ ስናይፐርና ድሽቃ ነው የሚሆነው። ስለዚህ እነዚህ መሳሪያዎች በቂ ስላላደሉ አሁንም በእነሱ ላይ ጉዳት እየደረሰ ያለበት ሁኔታ ላይ ነው ያለው። ምክንያቱም እንደዚህ ተማረው ፋኖና ልዩ ኃይሉ ትቶት እንዲወጣ ለማድረግ የተሰራ ስራ ስለሆነ አሁንም መንግስት ጋራ ሁላችንም ጥያቄ ማቅረብ ይኖርብናል ማለት ነው። በሌላ በኩል በአባላ እጅግ በጣም አሁንም በአባላ ከተማ ላይ በህወሓት በአሸባሪ ቡድን ላይ ከባባድ መሳሪያዎች እየተወረወረ እየወደመች ያለችበት ሁኔታ ላይ ነው ያለው። ከሳምንት በፊት የህወሓት አሸባሪ ቡድን ይችን ከተማ ሲያወድማት እንደነበረ ሁላችንም እናውቃለን። ነገር ግን የአፋር አናብስቶች የመደድ ድሮኖች ይችን ከተማ ዳግም ተቆጣጥረው ከዚህ ከአሸባሪ ቡድን ነፃ አውጥተዋት ነበረ። ይሁን እንጂ አሁንም ከርቀት በመተኮስ ህዝቦችንም ንብረትንም እየጨፈጨፈ ያለበት ሁኔታ ላይ ያለው። ዳግም በአማራ ክልልና በተለይ በአማራ በራያ አካባቢና በአፋር ክልል እጅግ በጣም በከፍተኛ ሁኔታ ወረራ እየፈጸመ ያለበት ሁኔታ ላይ ያለው። የህወሓት አሸባሪ ቡድን አሁን ግዛቶችን እያስፋፋ ወደ ግራና ወደ ቀኝ እያለ አሁንም ወደ መገንጠያ ወደ ሙጃ የሚያስኬደው መንገድ ይዞ ከፍተኛ ኃይሉን አስጠግቶ ውጊያ እየተዋጋ ያለበት ሁኔታ ላይ ያለው። ስለዚህ ሙጃና ኩልመስክ ላሊበላን አሁንም በቀላሉ ሊቆጣጠር የሚያስችል ሂደት እያደረገ ነው። ስለዚህ አሁንም መንግስትም ትቶታል ሁሉንም ነገር ያው ከህዝብ ጋር ከህዝብና ከአማራ ክልል ልዩ ኃይልና ፋኖ ጋር ሁሉንም ነገር ትቶታል። እንግዲህ ምንም ማድረግ አይቻልም። ሁላችንም መንግስት ጋራ ተረባርበን የሆነ ነገር መፍትሄ ካላመጣን በስተቀር አሁንም ዳግም ለስቃይና ለእንግልት እየተዳረግን ያለበት ሁኔታ ላይ ያለው። በሌላ በኩል ወደ ዲያስፖራዎቹ ስንሄድ ሀገራዊ ጥሪውን ተቀብለው በአሜሪካና በአውሮፓ የሚገኙ 1 ሚሊዮን ዲያስፖራ ሀገራዊ ጥሪያቸውን ተቀብለው እንደገቡ ሁላችንም የምናውቀው ጉዳይ ነው። እነዚህ ዲያስፖራዎች በአማራ ክልልና በአፋር ክልል ተዘዋውረው በመሄድ የህዝብና እንዲሁም የመንግስት ተቋማትን የወደሙትን እነዚህን ተቋማቶች ለማሰራት እዛው ቦታው ድረስ በመሄድ ነገሮችን አይተው እንደመጡና ሁኔታዎችን እንዳመቻቹ ሁላችንም የምናውቀው ጉዳይ ነው። ይሁን እንጂ በሌላ በኩል ይህንን መልካም አጋጣሚ በመጠቀም ከአሜሪካና ከአውሮፓ የመጡ ዲያስፖራዎች ጫካ ድረስ በመሄድ ለኦነግ ሸኔ ታጣቂዎች መድኃኒትና እንዲሁም ሌሎች ቁሳቁሶችን ድጋፍ እያደረጉ ይገኛል። በየግንባሩም እየተዘዋወሩ የሞራል ድጋፍ እያደረጉ ይገኛል። ስለዚህ እንግዲህ ከአውሮፓ ድረስ ከአሜሪካ ጥሪ ተደርጎላቸው የመጡ ዲያስፖራዎች በመልካም ጎን የሚሰሩም አሉ። እንዲሁም ደግሞ ይህንን አጋጣሚ ተጠቅመው አሁንም ኦነግ ሸኔን ለመደገፍ በርካታ መድኃኒቶችንና የተለያዩ ቁሳቁስ መሳሪያዎችን ለኦነግ ሸኔ ድጋፍ እንደሰጡ ጫካ ድረስ በመሄድ ቪዲዮውን አስቀምጥላችኋለሁኝ። ምናልባት ዩቱብ ካላነሳብኝ በስተቀር ቪዲዮውን አስቀምጥላችኋለሁኝ፣ እንደ መረጃ ታውታላችሁ ማለት ነው። ስለዚህ አሁንም የኦነግ ሸኔ ድጋፍ እንደቀጠለ ነው ማለት ነው። በሌላ በኩል በመልካም የሚሰሩት ዲያስፖራዎች በአማራ ክልልና በአፋር ክልል እየተዘዋወሩ የህዝብና የመንግስት ተቋማትን ለማሰራት ቃል እየገቡ የሄዱበት ሁኔታ ላይ ነው ያለው። እነሱንም ይህን ድጋፋቸው የሚበረታታ ነገር ነው። በወጣ ይተካ ልንላቸው ይገባል። በሌላ በኩል እንግዲህ ትልቁና ወሳኙ ነገር እስካሁን ድረስ በመንግስትና በኦህዴድ የሚመራው ነውረኛውና ባለጌው የብአዴን ድርጅት የመንግስት የኦህዴድ ስራ አስፈጻሚ አሁንም ዳግም ፋኖ ትጥቁን እንዲፈታ እያደረገ ያለበት ሁኔታ ላይ ነው ያለው። ከአሁን በፊት በህወሓት አማካኝነት የአማራ ክልልን ህዝብ በተለይ የወሎን ህዝብ ከዱላ እስከ መርጠቢያ መሰረታዊ ፍላጎቶች የሚገለገሉባቸው መርጠቢያዎች እየቀማ አይደለም መሳሪያ ይቅርና ማለት ነው፣ ክላሽና ሽጉጥማ የወግ ነው። ጥቃቅን የሆኑ ነገሮችን በትርና መጥረቢያ እየቀማ ሲያሰናብት የነበረው ብአዴን አሁንም ለነዚህ ለኦነጎች ስራ አስፈጻሚ ሆኖ አሁንም የአማራን ህዝብ ዳግም ለወረራ እንዲዳረግ እያደረገ ያለበት ሁኔታ ላይ ነው ያለው። በመጀመሪያዎቹ አካባቢ የህወሓት አሸባሪ ቡድን ወሎንና እንዲሁም ወደ ጎንደር ዘልቆ በገባበት ሰዓት ላይ ለህልውና ስትል ሁልህም ያስከውን መርጠቢያና ዱላም ድንጋይም ይዘህ ተዋጋና ህልውናህን የምታስጠብቅበት እየቀማህ እየማረክ ክላሽን ታጠቅ፣ የፈለግከውን መሳሪያ ታጠቅ ብሎ እንዳላለ አሁን ነገሮች ተገለበጡና ፋኖ የሚባል ድርጅት ለመንግስት አስጊ ስለሆነ ትጥቁን መፍታት አለበት እያለ ነገሮችን እንባ ዘራፍ እያደረጉ ያለበት ሁኔታ ላይ ነው ያለው። አሁን በምዕራብ ወሎና በሰሜን ወሎ ሀብሮ አካባቢ ላይ እነዚህን ነገሮች ለማስፈጸም እየዳዱ ያለበት ሁኔታ ላይ ነው ያለው። እንደውም ጀምረዋል እየተባለ ያለበት ሁኔታ ላይ ነው ያለው። ስለዚህ ሁላችሁም ለቤተሰቦቻችሁ እየደወላችሁ ማንም ሰው መሳሪያውን ለመንግስት እንዳያስረክብ፣ ከአሁን በፊት የተጫወቱብን ይበቃል። አሁንም ደግሞ በምዕራብ ወሎ ያለው ህብረተሰብ ትጥቅ እንዲፈታ የተደረገበት ዋናው ምክንያት ምን እንደሆነ ሁላችንም ልናውቀው ይገባል። በከሚሴ አካባቢና በባቲ በተለያዩ ቦታዎች ላይ የኦነግ ሸኔ ቡድን እዛ ላይ አሁንም አድፍቶ ተቀምጧል። ያም መሳሪያ ገበሬውን ለማስፈታት የሚሞክሩት አሁንም በዛ ቦታ ዘልቆ በመግባት በአማራ ላይ በወሎ ላይ ከፍተኛ የሆነ ጭፍጨፋ እንዲፈጽም እያመቻቹ ያለበት ሁኔታ ላይ ነው ያለው። በወሎም በሰሜን ወሎ በሀብሩም አካባቢ ላይ እንደዚሁ የህወሓት አሸባሪ ቡድን ራያ ገባ ማለት ነገ ጧት የት እንደሚደርስ ሁላችንም እናውቀዋለን። ነገ ጧት የት እንደሚደርስ አሁን ፋኖና ልዩ ኃይሉ ወጥሮ ስለያዘና እንዲሁም ህዝባዊ ማዕበሉ ህዝባዊ ሰራዊቱ ወጥሮ ስለያዘ ነው እንጂ መከላከያ ሰራዊት ሁሉንም አቁሞታል። እውነት ለመናገር ስጋት የሆነው ለማን ነው? ለመንግስት ነው? አገሬም ብሎ በስተርጅና እነ ሐሰን ከረሙ ጫካ ለጫካ እየሄዱ ቤት ንብረታቸውን ጥለው አገራችንን ስትደፈር አናይም እያሉ ንብረታቸውን እየሸጡ በሬያቸውን፣ ፍየላቸውን፣ ያላቸውን ንብረት እየሸጡ የገዟትን መሳሪያ አውርዱና አስቀምጡ ስትሉ ትንሽ አታፍሩም? እውነት ለመንግስት ስጋት ህወሓትና ኦነግ ሸኔ ነው ወይስ ፋኖ ነው? እንደው ምን አይነት የድኩማን ስብስብ ናቸው? እንደው መቼ ነው የሚሰለጥኑት? መቼ ነው የሚገባቸው? በህወሓት ዘመን ብዙ ነገር ሲበድሉን ኖሩ። አሁንም ደግሞ የኦነግ ተጋላቢ ሆነው አሁንም ይዘው መጥተዋል። የእነሱን ስራ ለማስፈጸም የነ ሽመልስ አብዲሳንና የነ ይኸው የአብይ ቅቤ ምላሱን አጀንዳ ለማስፈጸም አሁንም ትጥቃችሁን ፍቱ፣ የወሎ ገበሬ ትጥቅህን ፍታ እየተባለ ነው። ምክንያቱም ገትሮ ይዞት የነበረው የህወሓትን የአሸባሪ ቡድን የወሎ ገበሬ ነበረ። አዎ ይታወቃል። ሰሜን ሸዋ ድረስ ዘልቆ ሲገባ ሲመክት የነበረው ገበሬው ነው እና ልዩ ኃይሉና ፋኖ። መከላከያ ሰራዊትማ እየሄደ ነበረ። ያው በውስጣቸው ባለው ምክክርነት ወሎን ለማፍረስ ለማውደም ነበረ። አፋርንም እንደዚሁ ያሰቡት ተሳክቶላቸዋል። አሁን ደግሞ መሳሪያችሁን ጣሉ ማለት፣ መሳሪያችሁን አውርዱ ማለት እንደው ምን አይነት እንደው ትንሽ ሞራል እንደው እንትን የላችሁም ቅንጭላት? ይህን ቪዲዮ የምትሰሙላችሁም ለቤተሰቦቻችሁ እየደወላችሁ በግድ እንኳ ምናልባት ሊያስወርዷቸው ቢሞክሩ መሳሪያቸውን እየቀበሩ ማስቀመጥ አለባቸው። አለበለዚያ እዛው ግንባሩን እየተባለ ምናልባት መቼም የወረዳ የሚሆን የዞን አመራር እየሄደ ትጥቃቸውን ያስፈታል ብዬ አላስብም። ምክንያቱም እነሱን ሲጠብቃቸው የነበረው የእነዚሁ የወሎ ገበሬና አርሶ አደሩ ስለነበረ እነሱ ቀድሞ በመሸሽ ቦታዎችን በማመቻቸት የያዙትን መሳሪያ እየደበቁም እያስረከቡም የሄዱት የሀብሩ አመራሮች፣ የሰሜን ወሎ አመራሮች ናቸው ቀድመው የፈረጠጡት። ስለዚህ ይህን ነገር መቼም ያደርጉታል ብዬ አላስብም። ከሆነም ደግሞ ምናልባት ቤተሰቦቻችሁን እየደወላችሁ እንዲቀብሩ ማስደረግ አለባችሁ። ከአሁን በኋላ መሳሪያ ይቀማል ብሎ የሚያስብ ካለ በጣም ከፍተኛ እልቂት እንደሚመጣ ምንም ጥርጥር የለውም። አሁንም ለህወሓትና ለኦነግ ሸኔ እያመቻቹ ያለበት ሁኔታ ላይ ነው ያለው። ለኦሮሞ ብልጽግናዎች እየተጋለቡ ነው። ከአሁን በፊትም ለህወሓት ሲጋለቡ እንደነበሩት የአማራ አመራሮች፣ ባለስልጣኖች አሁንም እየተጋለቡ ያለበት ሁኔታ ላይ ነው ያለው። ለምን እንደሚፈሯቸው አናውቅም። ለምን እውነት አማራ ካለለች ኢትዮጵያ ትኖራለች ወይስ አትኖርም? ኦሮሞ ስልጣኑን ይዘዋል ነው ወይንስ መንገዱን እንክፈትላቸው ይሄዱ? ምን እንዳሉ እኮ ያውቁታል። የአማራ ነፍጠኛ እንጂ የበጠበጠንን ለኦሮሞማ ከምጣድ ያለ ቂጣ እስከሚገለበጥ ድረስ አናቆየውም ያሉት እኮ ናቸው። እና አባይ ፀሐዬ እኮ ይሄን ነው ያሉት። ለኦሮሞ ምንም ችግር የለውም፣ አማራ ነው የረበሸን፣ የአማራ ነፍጠኛ እንጂ ለኦሮሞማ ከምጣድ የተደፋ ቂጣ እስከሚገለበጥ ድረስ አናቆየውም ብለዋል። ነው እንልቀቅላቸው መንገዱን። እባካችሁ ቆም ብላችሁ አስቡበት። ባለጊዜዎቹ አስቡበት በደንብ አድርጋችሁ።